ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁ በሰላማችሁ ይብዛ ብያለሁ። ያው እንደተለመደው ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት S9 Launch የሚባል application ነው ማለት ነው። ያው launcher ማለት ነው። እንደ launch ም ያገለግላል። ልዩ ደግሞ የሚያደርገው ደግሞ launch ም ነው። Application ደግሞ በእናንተ ስም አድርጋችሁ የምትፈልጉትን application በእናንተ ፎቶ እና በእናንተ ስም፣ በራሳችሁ ስም ማለት ነው አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዚህ በፊት ያው አንድ application ሰርቻለሁ በራሳችሁ ስም የምታደርጉበት ማለት ነው። ግን እሱ launch አይደለም፣ እንዲሁ normal ነው። ግን ያው ይሄኛው ደግሞ እንደ launch ም ነው። ብቻ ብዙ ነገር አለው። ቪዲዮን ካያችሁ ትረዱታላችሁ ብዬ ገምታለሁ። ግን በመጀመሪያ ላይ ቻናል አዲስ ሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። ከላይ እዚህ ቦታ ላይ ረሻድ ብላችሁ search ታደርጋችሁ። ከዛ በመቀጠል የፎቶ ምልክት የኔ ቻናል ነው። እሱን አንዴ ትነኩታላችሁ። ከዛ ልክ ወደ እኔ ቻናል ስትገቡ እንደዚህ ይመጣላችኋል። ከዛ በቀይ ምልክት subscribe ካላደረጋችሁ በቀይ ምልክት ይመጣላችኋል። እሱን አንዴ ትነኩታላችሁ። ከዛ የምሰራቸው ቪዲዮዎች በ notification በፍጥነት እንዲደርሳችሁ ከፈለጋችሁ የደውል ምልክቷን አንዴ መንካታችሁ እንዳትረሱ ማለት ነው። ከዛ ያስተምራሉ ብዬ ያሰብኳቸው ቪዲዮዎች አሉ። ወደታች የወረዳችሁ ማየት ትችላላችሁ። ከዚህ ቪዲዮ ደግሞ ስር ላይ የሰሯቸው ቪዲዮዎችን በአጭር ባጭር ለማስቀመጥ ሞክራለሁ። እነሱን እየነካችሁ ደግሞ ማየት ትችላላችሁ። እሺ፣ ወደ ቪዲዮ ስንሄድ ደግሞ ያው application መማር ከፈለጋችሁ ከዚህ ቪዲዮ ስር ላይ አስቀምጥላችኋለሁ። Link ኡን ነክታችሁ application ማውረድ ትችላላችሁ ማለት ነው። ከቪዲዮ ስር ላይ አስቀምጥላችኋለሁ። Application download አድርጋችሁ ሲጨርሱ open ትሉታላችሁ። ልክ application ኑን ስከፍቱት እንደዚህ ይመጣላችኋል። ከዛ እናንተ እዚህ ቦታ ላይ ትነኩታላችሁ፣ enable ትሉታላችሁ። ከዛ enable ካላችሁ በኋላ እዚህ ጋር okay ትሉታላችሁ። ልክ okay ስትሉት እንደዚህ ይመጣላችኋል ማለት ነው። ምንም የሚጠይቃችሁ process የለም። በቃ ያው ጨርሰን ያው ቀጥታ እንደዚህ ከገባላችሁ በኋላ ልክ ወዲያው መቀየር ከፈለጋችሁ ጫን ብላችሁ መያዝ ነው። Application የምትፈልጉትን application መቀየር የምትፈልጉትን application ማለት ነው። ያው ይህን application share ማድረግ ከፈለጋችሁ እዚህ ጋር share የሚል አለ። እዚህ ጋር ደግሞ application ማጥፋት ከፈለጋችሁ uninstall የሚል አለ። ማጥፋት ትችላላችሁ ማለት ነው። ይህን ደግሞ ሪሙቭ ነው። ከዚህ ቦታ ላይ ማጥፋት ከፈለጋችሁ ሪሙቭ የሚለውን ነክታችሁ ማጥፋት ትችላላችሁ ማለት ነው። ስለ application ደግሞ information ምናምን ማጣራት ከፈለጋችሁ ደግሞ information ኖቹን ማጣራት ትችላላችሁ። እዚህ ጋር ደግሞ edit የሚል አለ ከላይ። ልክ edit የሚለውን ደግሞ ስትነኩት ደግሞ በእናንተ ፎቶ፣ በእናንተ ስም፣ በራሳችሁ ስም አድርጋችሁ እንትን ማለት ትችላላችሁ። አሁን ደግሞ ምንድነው የምናደርገው? Edit የሚለውን ነው የምንነካው ማለት ነው። በራሳችን ስም ለማድረግ እና በራሳችን ፎቶ ለማድረግ edit የሚለውን እንነካለን። ልክ ከነካን በኋላ እንደዚህ ይመጣልናል። ከዛ እናንተ እዚህ ጋር ከነካችኋት ይህን ፎቶ ይህን ቦታ በእናንተ ፎቶ ለማድረግ ነው። እዚህ ቦታ ደግሞ ከነካችሁ ደግሞ ይሄኛውን ስሙ setting የሚለውን በእናንተ ስም ማድረግ ከፈለጋችሁ ማለት ነው። እሺ፣ መጀመሪያ ፎቶን ቀይረው እዚህ ቦታ እነካለን። የእስክሪፕቶ ምልክቷን አንዴ እነካታለን። ከዛ እዚህ ቦታ ላይ እነዚህ ሁሉ ምርጫዎች ይመጡልናል። ከዛ እነዚህ ሁሉ ምርጫዎች ሲመጡልን ምንድነው የምናደርገው? እኛ እዚህ ጋር crop የሚለውን እነካለን። ልክ እንደዚህ ሲመጣልን እዚህ ጋር ጋለሪ የሚለውን እነካለን። እሺ sorry፣ ልክ ጋለሪ የሚለውን ስትነኩት እንደዚህ ምርጫዎች የፎቶ ምርጫዎች ይመጡላችኋል። ከዛ እናንተ የምትፈልጉትን ፎቶ አሁን ለምሳሌ በራሴ ፎቶ ማድረግ ከፈለኩኝ፣ sorry፣ በራሴ ፎቶ ማድረግ ከፈለኩኝ ፎቶ እነካዋለሁ ማለት ነው። ከዛ እናንተ እንደዚህ ይመጣላችኋል። ከዛ እናንተ ትቆርጣላችሁ። ከዛ ቆርጣችሁ ጨርሱ እዚህ ጋር done የሚለውን ትነኩታላችሁ። ከዛ save picture የሚል አለ፣ ያያችሁ አይደለ? እንደዚህ ይመጣላችኋል። ከዛ ቀጥሎ ደግሞ ስሙን እንቀይራለን። ረሻድ አፕ እለዋለሁ። ያው እኔ ለማሳየት ስለሆነ ማለት ነው። ከዛ እዚህ ቦታ right አድርጋችሁ okay ማለት ነው ከእናንተ የሚጠብቀው ማለት ነው። አያችሁ አይደለ? እንደዚህ አድርጋችሁ መጠቀም ትችላላችሁ። ምንም አያስፎግርም። ምስጢሩ እንኳን application ቢሆን እንደዚህ አድርጋችሁ በሌላ ነገር አድርጋችሁ የሆነ ነገር አድርጋችሁ ብቻ የማይታወቅ ነገር setting ነገር አድርጋችሁ፣ ለምሳሌ setting አለ፣ እንደዚህ ደግሞ contact የኢንተርኔት ምናምን ነገር አለ። ፎቶዎቹን ስሙን እንደዛ ቀያይራችሁ ሰው ደግሞ መሸወድ ትችላላችሁ ማለት ነው። በቀላሉ እንደዛ አድርጋችሁ እንደ fake አድርጋችሁ መጠቀም ትችላላችሁ። ልክ application ስከፍተው ወዴት ነው የሚሄደው? Setting ነው የሚሄደው ማለት ነው። አሁን ለምሳሌ ፌስቡክ ነው ብዬ ተናግሬ ወይ ደግሞ ፎቶ ስሙን ቀያይሬ እንደዛ ጽፌ ልክ ሲነኩት ወዴት ነው የሚሄደው? ወደ ሌላ ነገር ይሄዳል ማለት ነው። ያው application እንደዚህ አድርገን አይተናል ማለት ነው። Sorry፣ መጀመሪያ ላይ search ስላልኩ ተመልሷል ማለት ነው። ልክ አያችሁ አይደለ? እንደዚህ ይመጣል ማለት ነው። ያው እንደ launch ም ነው፣ launch ም ያገለግላችኋል እንደ እንትን ማለት ነው። ልክ ወደ application ኖቹ ደግሞ መሄድ ከፈለጋችሁ እዚህ ጋር ትነኩታላችሁ። Sorry፣ ትንሽ የመኪናው ድምጽ እንዳይገባ ፈልጌ ነው። እሺ፣ አያችሁ አይደለ? እንደዚህ አሁን launch ኡ connect ካደረገ በኋላ እዚህ ጋር ስትነኩት ወደ application ኖች ይሄዳል ማለት ነው። አያችሁ አይደለ? የምትፈልጉትን application እንደዚህ አድርጋችሁ በጣም አሪፍ application launch ም ነው፣ edit ማድረግ application ነው። በጣም ተመችቶኛል። እኔ ያው ከተመቻችሁ ተጠቀሙበት። ያው ያወቁት ማሳወቁ አሪፍ ነው ብዬ ነው። እና እንደዚህ አድርጋችሁ የምትፈልጉትን application edit ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ ኢሞን edit ላድርገው ከፈለኩ እንደዚህ ያመጣዋለሁ። ከዛ ጫኔ ብዬ ይዘዋለሁ። ከዛ edit የሚለውን ትነካላችሁ። እዚህ ጋር ትነኩና ፎቶን ትቀይራላችሁ። እዚህ ጋር ደግሞ ትነኩና ደግሞ ስሙን ትቀይሩታላችሁ ማለት ነው። ልክ ለምሳሌ ቀይሬ ላሳያችሁ። እዚህ ጋር Crop የሚለውን ትነካላችሁ። እሺ፣ ወደ image ትሄዳላችሁ፣ ወደ ጋለሪያችሁ ማለት ነው። ልክ የምትፈልጉትን ፎቶ ትመርጡና የምትፈልጉትን ፎቶ ይሄ አሁን ለምሳሌ crop ማድረጊያ ለምሳሌ አሁን እዚህ ጋር done ትሉታላችሁ። ከላይ save አድርጎ ጨረሰ ማለት ነው። ከዛ okay ማለት ትችላላችሁ። አያችሁ አይደለ? ስሙን ትቀይራላችሁ። ከዛም ደግሞ እንዴት ነው ወደ ራሱ መመለስ ደግሞ የምንችለው? ወደ ራሱ ወደ መጀመሪያው application ማለት ነው። አሁን ለምሳሌ ይሄን setting ኡን ወደ መጀመሪያው እንዴት መመለስ እንችላለን? እሺ፣ ጫን ደግሞ ብለን እንይዘዋለን። ከዛ ይዛችሁ፣ sorry፣ ጫን ብለን ስንይዘው እንደዚህ ይመጣል። ከዛ edit የሚለውን እንነካለን። ልክ edit የሚለውን ስነካ እንደዚህ ይመጣልናል። ከዛ ምንድነው የምናደርገው? እዚች ቦታ እችን ነገር እንነካታለን። የፎቶዋን እስክሪፕቶ ምልክቷን አንዴ እንነካታለን። ከዛ ልክ ስንነካ ወደታች ታወርዱትና ምን ይላል እዚህ ቦታ ላይ አያችኋል። እዚህ ጋር restart to default የሚለውን ማለት እዚህ ጋር እሱን አንዴ ትነኩታላችሁ። ልክ ስትነኩት ወዴት ይመጣል? ወደ መጀመሪያው ይመጣል ማለት ነው። ወደ ራሱ ስም ይመጣል። አያችሁ አይደል? ወደ ራሱ ስም ማለት ነው። ስም አያችሁ አይደል? እዚህ ጋር ወደ ራሱ ፎቶውን ይቀይራል ማለት ነው። ልክ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ልክ ስገቡ ደግሞ ያው ወደ ራሱ setting ኡ ተመለሰ ማለት ነው። ወደ መጀመሪያው ቦታ ተመለሰ ማለት ነው። ያው እኔ መጀመሪያ connect እንዳደርግብኝ ስለፈለኩ ነው አስሬ እንደዚህ የሚልብኝ እንጂ አንዴ connect ካደረጋችሁ በኋላ connect እንዳደረጋችሁ የሚቆጠረው ምንም የሚቀየረው ነገር የለም ማለት ነው። እንደዚህ አድርጋችሁ edit ማድረግ ትችላላችሁ ማለት ነው። Application ኑ ደግሞ launch ኡን ይህን launch ደግሞ አውርዳችሁ ተጠቅማችሁ ቦታ አልለቅም ካላችሁ ምንድነው የምታደርጉት? እሱን አሳያችኋለሁ። አሁን ለምሳሌ አያችሁ አይደል? እንደዚህ አድርጎ ወደ መጀመሪያው launch አያችሁ፣ ደግማችሁ ደግሞ restart ስታደርጉ ደግሞ ሁለቴ restart ካደረጋችሁት ስሙም ይመለሳል፣ ፎቶም ይመለሳል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው ደግሞ እሺ፣ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌሎችን application ኖችም እንደዚህ አድርጋችሁ መጠቀም ትችላላችሁ። እሺ፣ Application ኑ ደግሞ application ኑ እንትን ካላችሁ ማለትም ደግሞ እሺ sorry እንትን ማለትም ይህን launch ለምሳሌ ቆይ ላሳያችሁ። ወደዚህ launch ለምሳሌ ወደ ቀፎ ወደ ራሱ launch አልመለስ ካላችሁ፣ ወደዚህ ሆኖ አልመለስም ካላችሁ ምንድነው የምታደርጉት? Setting ውስጥ ትገባላችሁ። ልክ setting ውስጥ ትገቡና ምንድነው የምታደርጉት? Application እዚህ ጋር application የሚለውን አንዴ ትነኩታላችሁ። የቀፏችሁ application ኖች የተቀመጡበት ቦታ ማለት ነው። ከዛ application managers የሚለውን አንዴ ትነኩትና እዚህ ጋር ያንን application ትፈልጉታላችሁ። S9 Launcher የሚለው ማለት ነው። ያያችኋል እዚህ ቦታ ይህን application ትነኩና clear data የሚለውን clear ማድረግ ነው። በቃ አያችኋል እዚህ ጋር clear data የሚለውን ወይ ደግሞ እዚህ ጋር clear cache የሚለውን clear data እናደርገዋለን። Clear cache ም በዛው ይጠፋል ማለት ነው። ልክ ወደ home page ስትመለሱ ምን ያደርጋል? እንደዚህ ተመልሶ ይጠብቃችኋል ማለት ነው። እንደዚህ አድርጋችሁ መመለስ ትችላላችሁ ማለት ነው። አዳዲስ ደግሞ application ኖች ደግሞ ሲመጡ ደግሞ እዛው application ላይ 9 Launch ላይ ማለት ነው አዳዲስ application ኖችን ሲለቅላችሁ ምንድነው የሚያደርግላችሁ? የሆነች ቦታ ላይ ያስቀምጥላችኋል ለብቻ ማለት ነው። Loading እያደረገ ነው። አንዴ ቆይ ያሳያችኋለሁ። ልክ አያችሁ አይደለ? New ብሎ ያስቀምጥላችኋል። እዚህ ጋር አያችሁ አይደለ? ከዚህ በላይ ማለት ነው። ከዚህኛው በላይ new application ብሎ ያስቀምጥላችኋል። አዳዲስ install ያደረጋችሁን application ኖች ለብቻ ያስቀምጥላችኋል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ብዙ ነገር አለው ግን ያው እናንተ ደግሞ እዚህ ጋር ጫን ብላችሁ ደግሞ sorry እዚህ ጋር የራሱ ወደ ራሱ ተመልሷል ማለት ነው። እንደዚህ ከመጣ በኋላ ጫን ብላችሁ ደግሞ ትይዙና ደግሞ እዚህ ጋር edit ማድረግ ትችላላችሁ። Wallpaper ኦችን ምናምን ማስገባት ትችላላችሁ። እዚህ ጋር setting ኦች አሉ። ወደ desktop ም ራሱ መቀየር ትችላላችሁ ማለት ነው። አያችሁ እዚህ ጋር desktop ትሉትና እንትኑን ወደ size ኡን ወደ ትንሽ ማድረግ ትችላላችሁ። እዚህ ጋር ተጨምሩበትና እስከ 10 ታደርጉትና okay ትሉታላችሁ። የ application ኖቹን እንትን ማለት ነው size ኣቸውን እንደ desktop ብቻ ማድረግ ነው ከእናንተ። አያችሁ አይደለ? እንደዚህ ትንሽ አድርጋችሁ አይራርቃችሁ አያችሁ አይደለ? አራርቃችሁ ማስቀመጥ ትችላላችሁ። እንደዚህ ደግሞ ሲደረግ ደግሞ በጣም ብዙ application ኖችን ይዛል ማለት ነው። እሺ፣ እንደዚህ ደግሞ አሁን ለምሳሌ እነዚህን ደግሞ size ኣቸውን ትንሽና ትልቅ ለማድረግ ለማስፋት ለማጥበብ ማለት ነው ከፈለጋችሁ ጫን ብላችሁ ትይዙታላችሁ፣ ይሄን ባዶ ቦታው ማለት ነው። ከዛ እዚህ ቦታ ላይ ይሄን ቦታ ጫን ብላችሁ ከያዛችሁ በኋላ እንደዚህ ይመጣል። ከዛ እዚህ ጋር setting የሚለውን አንዴ ትነኩታላችሁ። ከዛ desktop የሚለውን አንዴ ትነኩታላችሁ። ከዛ እዚህ ቦታ ላይ እዚህ ጋር አያችሁ አይደለ? እዚህ ጋር size ኡን ትነኩትና አንዴ size ኡን ማጥባብ ማስፋት ማስፋትና ማጥበብ ከዛ okay ማለት ነው። ልክ ስትመለሱ እንደዛው ትንሽ ሆኖ ታገኙታላችሁ። አያችሁ አይደል? Application ኖች ትንሽ ሆኖ ታገኙታላችሁ ማለት ነው። እንደዚህ አድርጋችሁ ደግሞ የምትፈልጉትን ነገሮችን setting ውስጥ የገባችሁ ማስተካከል ትችላላችሁ ማለት ነው። እና የዛሬው application አሪፍ እንደሆነ ገምታለሁ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ደግሞ ካለ ደግሞ comment ላይ ጻፉልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ጓደኞቼ። ቻው ጓደኞቼ።